ፊልሙ መቸቱን ያደረገው በብሪታንያ ነው። እንደ አውሮፓውያኑ አቆጣጠር በ1917 በአንደኛው የዓለም ጦርነት ወቅትም ብዙ ሰዎች ከቤታቸው ተፈናቅለዋል። ወንዶቹ ወደ ጦርነት ሲሄዱ፣ ሴቶቹ ደግሞ የቆሰሉትን ይንከባከባሉ ወይንም ደግሞ ሌሎች አስፈላጊ ተግባራትን ያከናውኑ ነበር። እንደ ማንኛውም ቀን ሮበርት ከወንድሞቹና እህቶቹ ጋር በመሆን ከቤት ንብረታቸው ተፈናቅለዋል። ወደ ጦርነት መሄድ ያለባቸውን ወላጆቻቸውንም ተሰነባብተዋል። የሮበርት አባት ጥሩ አብራሪ ሲሆን እናቱ ደግሞ ዶክተር ነች። ሮበርት አባቱ ከሱ ጋር እንዲመጣ ጠየቀው። ነገር ግን የበታች ወንድሞቹንና እህቶቹን እንዲንከባከብ ይነግረዋል። የራሱን ኮምፓስ ይሰጠውና ሞቅ አርጎም ያቅፈዋል። ወንድማማቾቹም ወደ አክስታቸውና ወደ አጎታቸው ቤት አመሩ። መድረሻቸው ሲደርሱ ግን አጎታቸው የለም ነበር። ምናልባትም ግን አርፍዶ ሊሆን ይችላል። ቢሆንም ግን ወንድማማቾቹ የእሱን መምጣት ሳይጠብቁ ወደ አጎታቸው ቤት በራሳቸው መሄድ ጀመሩ። አሁን ከሮበርት ወንድሞቹና እህቶቹ ጋር እንተዋወቅ። ሲረር ትልቁ ወንድሙ ሲሆን ደፋር፣ ዲፕሎማሲያዊና ጎበዝ ነው። አንቲያ ሁለተኛ የተወለደች ልጅ ስትሆን ደግና በቀላሉ ደግሞ ስሜታዊ የምትሆን ነች። ጄን ደስ የምትል ልጅ ናት፣ ነገር ግን ከልክ በላይ በጣም ስሜታዊ የመሆን ዝንባሌ ያላት። በመጨረሻም ሕፃኑ ሂላሪ ወይንም ደግሞ ላምብ ተብሎ ይጠራል። በኋላም በመጨረሻም ወደ አክስትና አጎታቸው ቤት ይደርሳሉ። በዙሪያው ሰፊ አትክልት ስፍራ ያለው ጎቲክና ጨለማ ቤተ መንግስት መሳይ ቤት ነው። ሮበርት የበሩን ደወል ደወለ። እናም አክስቱ ማርታ በሩን ከፈተችው። ሴትየዋ አርብ ላይ እንደሚመጡ ነበር የምታውቀው። ሲረር ግን ዛሬ በእርግጥም አርብ መሆኑን ይነግራታል። አክስት ማርታም ስለ ሳምንቱ ቀናት ግራ የሚያጋባ ንግግር ጀመረች። ወንድምና እህቶቹ ማርታ አይምሯን እየሳተች እንደሆነ አምነዋል። ብዙም ሳይቆይ ግን አጎት አልበርት መጣ። አጎት አልበርትም ቢሆንም ግን ስለ ሳምንቱ ቀናት ግራ በሚያጋባ ሁኔታ ይናገራል። ምናልባትም ደግሞ ቤተሰባቸው እኛ የለመድነውን የቀን ቅደም ተከተል አይከተሉ ይሆናል። ወንድምና እህትማማቾቹ ያጎታቸው ልጅ የሆነውን ሆራልስን ከብዙ ዓመታት በኋላ እንደገና ያገኙታል። እሱ ግን በጣም ተግባቢ አይመስልም። እናም ያጎቱን ልጆች ደግሞ እንደ እንግዳ ነገር እንደሆኑ ይቆጥራቸዋል። ማርታም ቤቱን ታስጎበኛቸውና ከአንዱ ክፍል በስተቀር ሁሉም ክፍል መግባት እንደሚችሉ፣ ያም ክፍል ግን greenhouse የተባለው እንደሆነ ታስጠነቅቃቸዋለች። እናም ሁሉም ወደ አንድ ክፍል ገቡና ጄን ቫዮሊን መጫወት ጀመረች። ነገር ግን ሌላ ተጨማሪ ልምምድ ማድረግ ነበረባት። እናም ሮበርት ስለ ጉዳዩ ሲቀልድባት፣ ሲረል ደግሞ ይቅርታ እንዲጠይቅ ይነግረዋል። ሮበርት በጣም አስቸጋሪ ልጅ ሲሆን ከክፍሉ ወጥቶ በቤተ መንግስቱ ዙሪያ ይንከራተታል። ሌሎች ወንድሞችና እህቶቹ ግን ካጎታቸው ልጅና ካጎታቸው አልበርት ጋር እራት እየበሉ ነው። እናም አጎታቸውም ከቤቱ ደንቦች ጋር ያስተዋውቃቸዋል። በቤቱ ውስጥ መሮጥ አይችሉም። ክፍላቸውን ማጽዳትና በሳምንት 3 ጊዜም ልብሶቻቸውን ማጠብ አለባቸው። በመጨረሻም አጎታቸው ጠቃሚ መጽሐፍ እየጻፈ መሆኑንና ሰላም እንደሚያስፈልገው እንዲሁም ደግሞ ረብሻ እንደማይፈልግ አስረግጦ ይነግራቸዋል። ሆኖም ግን ሮበርት ሁሉንም ደንቦች በመጣስ ወደ ኮሪዶሩ ሮጦ ወደ greenhouse ገባ። በክፍል ውስጥ ግን ተክሎቹ የደረቁ ይመስላሉ። እናም በ greenhouse መካከል ከስር በር ያለው አንድ ግዙፍ ሐውልት አለ። ከነዚህ ሁሉ የደረቁ እጽዋት መካከልም ሮበርት ወይኖችን አግኝቶ መብላት ይጀምራል። እናም ሮበርት ግን በሩን ለመክፈት ቢሞክርም ተቆልፎ ነበር። ይህ በእንዲህ እንዳለ ወንድምና እህቶቹ ሌሎቹን ደንቦች እያነበቡ ነው። ሮበርትም ግን ወደ greenhouse ውስጥ እንዲመጡ ይጠራቸዋል። መጀመሪያ ላይ ቢያቅማሙም ገብተው ግን ዙሪያውን መመልከት ይጀምራሉ። ውስጥ እየተመለከቱ እያለም ላምብ የተባለው ልጅ በአንድ እጁ መቆለፊያውን ይከፍተዋል። ሁሉም ተደንቀውም ወደ ውስጥ ገቡ። ከዚያም አንዳንድ ደረጃዎችን ወርደው ጠባብ ዋሻ ውስጥ ይገባሉ። ከታች ሆነው ብርሃኑን አይተው ሲሄዱ በመጨረሻም ደሴት ላይ ይደርሳሉ። እናም ሁሉም ልጆች መጫወት ይጀምሩና ጥሩ ጊዜ ማሳለፍ ይጀምራሉ። ሮበርት ድንጋይ በሚመስል ነገር ላይ ተቀምጧል። ነገር ግን የሆነ ጊዜ ላይ ድምፅ ይሰማሉ። እናም ድንጋዩንም ለማዞር ይሞክራሉ። ነገር ግን በድንገት ሁለት አይኖች ከውስጥ ይወጡና ፍጡሩ መሸሽ ይጀምራል። ይህ እንግዳ የሆነ ፍጡር ሳሚድ ነው። ይልቁንም አሰልችና ትንሽ አስቀያሚም ነው። እናም ሳሚድም ምኞቶቹን መስጠት እንደሚችል ይነግራቸዋል። ሳሚድ ልጆቹ አንድ ላይ እንዲወስኑና የአንድ ቀን ምኞት እንዲያደርጉም ይነግራቸዋል። ሲረል ግን ተግባራቸውን ለመጨረስ ወደ ቤት መመለስ እንዳለባቸው ያስባል። በተቃራኒው ግን አንቲኒ ሐሳብ ይመጣላትና እንደ መጀመሪያ ምኞታቸው ሁሉም የቤት ውስጥ ተግባራቶቻቸው እንዲጠናቀቅላቸው ሳሚድን ጠየቀችው። አስማተኛው ፍጥረትም ይታዘዛቸውና ልጆቹ ወደ ቤተ መንግስት ሲመለሱ በጣም ይደነግጣሉ። ወንድምና እህትማማቾቹ እነሱን የመሰሉ ክሎኖች ቤቱን ሲያጸዱ ያገኟቸዋል። በደርዘን የሚቆጠሩ የሮበርት አምሳያዎቹም ቤቱን አንድ ላይ ያጸዱታል።
በተመሳሳይም በደረጃና በዋና አዳራሽ ውስጥም ያገኟቸዋል። ሁሉም ነገር በጣም አስደናቂ ነው። ነገር ግን ማርታ፣ አጎት አልበርትና ሆራርስ ግን ስለዚህ ጉዳይ ምንም አያውቁም። ስለዚህም ሮበርት ሆራርስን ለማዝናናት ይሄዳል። ምንም እንኳን ሆራስ ወላጃዊ ባይሆንም ሮበርት ከሱ ጋር ጓደኝነት ለመመስረት ግን ያቀርበዋል። እናም ልጁም ለሮበርት የጨለማ ላብራቶሪውን ያሳየዋል። እዚያም ዓለማዊ ባልሆኑ ፍጥረታት ላይ አስፈሪ ሙከራዎችን ያደርጋል። ይህ በእንዲህ እንዳለ ሌሎቹ ልጆች በደርዘን የሚቆጠሩ ጂኖችን ቫዮሊን የሚጫወቱበት ክፍል ያገኛሉ። ሲረል አጎታቸው ፈጥኖም ይሁን ዘግይቶ ይህንን ድምፅ እንደሚሰማ ተረድቶ እሱን ለማዘናጋት ይሄዳል። አልበርት ግን ውስብስብ የሂሳብ ተግባሮች ያሉበትን መጽሐፍ እየጻፈ ነው። ሲረልም እንዲፈትነው ይጠይቀዋል። በጣም ፈታኝ የሆነውን የሂሳብ ተግባር አውጥቶም ለሲረል ይሰጠዋል። ይህ በእንዲህ እንዳለ ግን ቤት ውስጥ ትልቅ ትርምስ ይፈጠራል። ክሎኖቹ ወይንም አምሳዮቹ ሁሉንም ነገር ማጥፋት ይጀምራሉ። በአንድ ጊዜም አጎታቸው አልበርት የጄኒን ቫዮሊን ሰምቶ ከቢሮ ይወጣል። ሲረልም ይከተለውና እየተራመደ መልመጃውን ይሰራል። በዚያም ጊዜ ግን ፀሐይ ትጠልቅና ክሎኖቹ መጥፋት ይጀምራሉ። አልበርትም ሙሉን ጉድ ለማየት ሲቃረብ ሲለር መልመጃውን ሰራና የአጎቱን ትኩረት ማግኘት ቻለ። ከዚያም ግን አልበርት በጣም ተገርሞ ለሲረር አዲስ መጽሐፍት ለማሳየትም ወደ ቢሮ ይመለሳል። በዚህ ጊዜም ወንድሞችና እህቶቹ ያለ ክሎኖቹ እርዳታ ሁሉንም ነገር ለማጽዳት ይገደዳሉ። በማግስቱ ቁርስ እየበሉ እያለ ሮበርት በባህር ዳርቻ ላይ ስላየው ፍጡር ለሆራርስ ሊነግረው ይሞክራል። ነገር ግን ወንድምና እህቶቹ አስቆሙትና ሆራርስን ማመን እንደማይችሉ ይነግሩታል። እናም ድብብቆሽ ለመጫወት ይወስኑና ሆራስ እስከ 1000 እንዲቆጥር ይነግሩታል። ከዚያ በኋላም ሁሉም ሌሎች ልጆች ከሳሚድ ጋር ለመነጋገር ወደ ባህር ዳርቻው ይሄዳሉ። ልጆቹም ክሎኖቹ ቤቱን እንደወደሙትም ይነግሩታል። ሳሚድም ግን ምኞታቸው ሁልጊዜ በክፉ እንደሚቆም ነገር ግን ትምህርት እንደሚያስተምራቸው ይገልጽላቸዋል። በተጨማሪም ሳሚድ ምኞቶቹ የሚቆሙት ጀንበር እስከምትጠልቅ ብቻ እንደሆነም ይነግራቸዋል። ልጆቹም በቤት ውስጥ ያበላሹትን ነገር ለማደስ የወርቅ ባልዲ ይጠይቃሉ። ሳሚድም እነሱን ይታዘዝና ልጆቹ ወደ greenhouse ሲመለሱ በወርቅ የተሞላ ክፍል ያገኛሉ። ሆራስም ግን በኮሪደር ውስጥ ያገኛቸዋል። ነገር ግን እሱ እንዳሸነፈና መደበቅ እንዳለበት ይነግሩታል። ከዚያም እነሱም ባልዲዎቹን ከወርቅ ጋር ይዘው ወደ ከተማው ያመራሉ። ሆራስ ግን ሲሄዱ አይቷቸዋልና የሆነ ችግር እንዳለ ይረዳል። ልጆቹ ከተማ ገብተው በወርቅ የሚገዙትን ሁሉንም ነገር ያስታውሳሉ። መጀመሪያ ላይ ሮበርት አይስክሬም መግዛት ይፈልጋል። ነገር ግን የአይስክሬሙ ሰው ወርቁ የውሸት ነው ብሎ ስላሰበ አልሰጠውም። ምንም ሱቅ ወርቁን አምኖ ሊቀበላቸው አልቻለም። ብዙ ሰውም ልጆቹ ምንም ዋጋ የሌላቸውን ሳንቲሞች እንደያዙ ነው የሚያስቡት። በአንድ ጊዜም የመኪና መሸጫ ይመለከቱና ሲረል የሚወደውን መኪና ያገኛል። ወንድምና እህቶቹም ግን እንዲገዛ ሐሳብ ያቀርባሉ። ሻጩም ግን ወጥቶ እንዲሞክሩት ይጠቁማቸዋል። በመጀመሪያ ግን በሙከራ ጊዜ ድንገት ችግር ካጋጠማቸው ገንዘብ አስቀድመው እንዲያስገቡ ይጠይቃቸዋል። ልጆቹም በወርቅ የሞሉትን ባልዲዎቻቸውን አሳዩትና እሱም ይስማማል። ከዚያም ሲረል በከተማ ውስጥ በከፍተኛ ፍጥነት መንዳት ይጀምርና በዚህም ምክንያት መንገድ ይስትና ከመኪና ጋር ይጋጫል። ልጆቹ ሊሸሹ ነበር፣ ነገር ግን በቦታው ፖሊስ ይመጣል። ሻጩም ግን ልጆቹ የውሸት ወርቅ እንደሰጡት ይነግራቸዋል። ነገር ግን ፀሐይ እየጠለቀች ነውና ሳንቲሞቹ እንዳለ ይጠፋሉ። በዚህ መካከልም ግን ማርታ ትመጣና ልጆቹን ይዛ ወደ ቤታቸው ይመለሳሉ። ውስጥም ሆራስ ለአባቱ የአክስቶቹን ልጆች የሆነ ነገር እንደደበቁ ይነግራቸውና የወርቅ ሳንቲሙን ያሳየዋል። ማርታና ልጆቹ ሲመለሱም ከውሻው ጋር ለእግር ጉዞ እንደሄዱ ትናገራለች። ፀሐይ ጠልቃ ነበርና በሆራስ ኪስ ውስጥ ያለው የወርቅ ሳንቲምም ግን ወዲያውኑ ይጠፋል። አጎት አልበርትም ግን ሆራስን በብስጭት ይመለከተውና ለመስራት ወደ ቢሮ ይመለሳል። በዚያ ምሽት ግን በሮበርትና በሲረር መካከል ጭቅጭቅ ይፈጠራል። በሰዓቱም ማርታ ለማነሳሳትና ለማነቃቃት ወደ ክፍሉ ትገባለች። እናም ከአባታቸው የተላከ ደብዳቤም ሰጠቻቸው። ደብዳቤው በጣም ልብ የሚነካ ነው። ሮበርትም እንደገና እንዲያነበው ሲረልን ይጠይቀዋል። በሚቀጥለው ቀን ሲረል ተጨማሪ ችግሮችን ለማስወገድ ሳሚድን ምኞቶችን መጠየቅ ማቆም እንዳለባቸው ይነግራቸዋል። ልጆቹ ከሆራስ ጋር ለመግባባት ይሞክራሉ። ነገር ግን እሱ አሁንም ሚስጥሩን ከሱ እየደበቁ በመሆናቸው በጣም ተናዷል። ስለዚህም በአሻንጉሊት ጭንቅላት እነሱን ማሳደድ ይጀምራል። እናም ልጆቹም ወደ ክፍሉ ሮጡና ሆራስ ይዘጋባቸዋል። በዚህ ምክንያትም ሮበርት እንደገና ወደ ሳሚድ ይሄዳል።
ወንድሞቹና እህቶቹ በሩን ለመክፈት ሲሞክሩም ክንፍ እንዳላቸው ተገነዘቡ። ሮበርት ወደ ፈረንሳይ ለመሄድና አባታቸውን ለማየት ሳሚድን ክንፍ እንዲኖራቸው ጠይቆት ነበር። ሌሎቹ ወንድምና እህቶቹም እሱን መከታተል ይጀምሩና በኋላም ከብሪቲሽ አየር ኃይል ጋር ይገናኛሉ። ጀንበርም ልትጠልቅ ነውና ሲረል በጣም ሳይዘገዩ እንዲመለሱ ያሳምናቸዋል። በበረራ ጊዜም ክንፎቹ ሊጠፉ ሲቃረቡ ሳሚድ ፍጥነታቸውን በትንፋሹ እንዲጨምሩ ይረዳቸዋል። እናም ጀንበር ስትጠልቅም ደርሰው ማርታ ተቀበለቻቸው። አጎት አልበርት ደግሞ ወደ ዋናው አዳራሽ ይጠራቸዋል። በዚህ ጊዜም ግን ልጆቹ እናታቸውን ያያሉ። በጣም ተደስተው እያለም ግን አባታቸው እንደጠፋ ተገነዘቡ። እናታቸውን በጦርነቱ እንደሞተ ትነግራቸዋለች። ነገር ግን ሮበርት ይህንን መቀበል አልፈለገም። አባቱን ለማግኘትም ኮምፓሱን ለመፈለግ ወደ ክፍሉ ሮጦ ገባ። ነገር ግን ሊያገኘው አልቻለም። እናም ሮበርት ወደ ግሪንሃውስ ሮጦ ወደ ባህር ዳርቻ ደረሰና ሳሚድን ለመጨረሻ ጊዜ ምኞት ለመጠየቅ ፈለገ። እናም እሱም አባቱን ለማየት ጠየቀው። አስማተኛው ፍጥሩም ለዛሬ አንድ ምኞት ቀድሞውንም እንደተጠቀመ ይነግረዋል። ስለዚህም እስከሚቀጥለው ቀን ድረስ መጠበቅ ይኖርበታል። እናም በማለዳው ሮበርት በባህር ዳርቻ ላይ ከእንቅልፉ ይነቃና ሳሚድን አላገኘውም። በቤተ መንግስቱ ሲመለስም ሳሚድን በሆራስ ቤተ ሙከራ ውስጥ በጠረጴዛ ላይ ታስሮ ያገኘዋል። ለካስ ክፉ ልጅ ትናንትና ሮበርትን ተከትሎ ወደ ግሪንሃውስ ቤት ሄዶ ነበር። እናም ሆራስ በሳሚድ ላይ መመራመር ይፈልጋል። ነገር ግን ሮበርት መጀመሪያ ላይ ምኞት እንዲመኝ ያሳምነዋል። ሆራስም ሕፃን ታይሮሳረስ ከዳይኖሰር እንቁላል እንዲወጣ ይጠይቃል። ይህ በእንዲህ እንዳለ ሮበርት ለወንድሞቹ ሳሚድ በሆራስ ላብራቶሪ ውስጥ እንዳለ ይገልጽላቸዋል። ወደ ውስጥ ሲገቡም ግዙፉ ዳይኖሰር ሆራስን ሲያስፈራራ ያገኙታል። ልጁም ግን ራሱን ይስታል። ሌሎቹ ደግሞ ሳሚድን ነፃ እያወጡት ነው። እናም ሮበርት ሆራስን ሐኪም ወደ ሆነችው እናቱ ለመውሰድ ወሰነ። ሌሎቹ ደግሞ አባታቸውን ለማግኘት ወደ ባህር ዳርቻ መሄድ ጀመሩ። ሮበርት እሱን ለማየት በጊዜው ካልደረሰ ለአባታቸው እንዲሰጡትም ኮምፓስ ይሰጣቸዋል። ከዚያም ልጆቹ ወደ ባህር ዳርቻው ሳሚድን ይዘውት ይሄዳሉ። እዛም አባታቸውን ለማየት ፍላጎታቸውን ከገለጹ በኋላ በድንገት ወደ ሰማይ ታየ። አባታቸው ወደ ባህር ዳርቻው አልፎ ከአይሮፕላኑ ይወርድና በናፍቆት ያቅፋቸዋል። ሲረልም ኮምፓሱን እየሰጠው እያለ በዚያን ጊዜ ሮበርት እየሮጠ መጣ። ሆኖም ግን እንዳለመታደል ሆኖ ከሰከንዶች በኋላ ጀንበር ስትጠልቅ አባታቸው ጠፋ። ከዚያም በኋላ ልጆቹ ከሆራስ ጋር ታርቀው ስለ ሳሚድ ምንም ነገር ላለመናገር ወሰኑ። የዛን ቀንም ሁሉም የሳሚድን ልደት ለማክበር አብረው ይሄዳሉ። በመቀጠልም ግን ሮበርትና ወንድሞቹ ወደ ለንደን ሀገራቸው መመለስ ነበረባቸው። ሊወጡ ሲሉም አልበርት የመኪናውን ብልሽት መጠገን እንዳለበት ተናግሮ እስከዚያው ድረስ ድብብቆሽ ለመጫወት ወሰኑ። ሮበርትም እስከ 20 ድረስ ይቆጥራል። እናም አይኖቹን ሲከፍት አባቱን በፊቱ ቆሞ አየው። ወዲያው ሞቅ አድርጎ ያቅፈዋል። እናም ሌሎቹ ልጆቹም ይቀላቀሉታል። ፊልሙ እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት አሪፍ አሪፍ ፊልሞችን ለማግኘት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።